እግዚአብሔር ብሎ ለመጥራት፣ ጌታ ሆይ ብሎ ለመጥራት፣ ክርስቶስ ብሎ ለመጥራት ማመን ያስፈልጋል እኮ። በእያንዳንዳችን የግላችን ሕይወት ውስጥ ከኛ አቅም በላይ በሆነ ነገር የምንሰቃይ ሰዎች አለን። በሕመም ስቃይ ውስጥ ያሉ ሰዎች፣ በማጣት ስቃይ ውስጥ ያሉ ሰዎች፣ በብቸኝነት ስቃይ ውስጥ ያሉ ሰዎች፣ እውቀቱን የሚያምን አለ፣ ገንዘቡን የሚያምን አለ፣ ወገኑን የሚያምን አለ፣ ጣዖት የሚያምን አለ፣ ቁጥር የሚያምን አለ። እንደዚሁ ደግሞ እግዚአብሔርን የሚያምን አለ። እግዚአብሔር ትችላላችሁ እያለ እኮ እኛ አንችልም ነው የምንለው። እግዚአብሔር እኮ ይሆናል እያለ እኮ እኛ አይሆንም ነው የምንለው። እግዚአብሔር እኮ ይቻላል እያለ እኛ አይቻልም እንላለን። እግዚአብሔር በሽምግልና ውስጥ ካለ አቅም አለ። እግዚአብሔር በሽምግልና ውስጥ ካለ ጉልበት አለ። እግዚአብሔር በሽምግልና ውስጥ ካለ ገና ድንቅ የሆነ ነገር ስራ መስራት ትችላለህ። እኛ ገና በልጅነት ያረጀን ሰዎች እኮ ነን። በማይቻለው ነገር ችሎታ መስጠት ይችላል። በማይሆነው ነገር ላይ እግዚአብሔር እንዲሆን ማድረግ ይችላል። ባዶ ከሆነ ነገር እግዚአብሔር መስጠት ይችላል። ምንም ከሌለበት ነገር ላይ እግዚአብሔር ብዙ በረከት መስጠት ይችላል። እግዚአብሔር በኑሯችን እርምጃ ውስጥ ካለ፣ እግዚአብሔር በትዳራችን ውስጥ ካለ፣ እግዚአብሔር በየግል ሕይወታችን ስፍራ ካለው ከኛ አልፎ እኛን ለሌሎች ጥቅም ማድረግ ይችላል። ዛሬ የለቅሶ ቀን ሊሆን ይችላል። ዛሬ የሐዘን ቀን ሊሆን ይችላል። ዛሬ የልብ ስብራት ቀን ሊሆን ይችላል። ነገር ግን እግዚአብሔር በሕይወታችን ሰልፍ ውስጥ ካለ ነገ የእልልታችን ቀን ይሆናል። ነገ የድላችንን ዝማሬ የምናቀርብበት ቀን ይሆናል።
እግዚአብሔር ምስጋና አለኝ፣ ምስጋና አለኝ፣ ውለታው
እግዚአብሔር በሕይወታችን ሰልፍ ውስጥ ካለ ባዶ ነው ካላችሁት አብራክ እግዚአብሔር ዘር ሊሰጣችሁ ይችላል። አለን የምትሉት አልበቃ ያላችሁ ሰዎች ካላችሁ ጥቂቱ እስከ ዘመናችሁ መጨረሻ ድረስ እንዲበቃ ማድረግ ይችላል። ቀን ጨለምብኝ ያላችሁትን ቀኑ እንዳይጨልም ማድረግ ይችላል። ብቸኛ ነኝ ላላችሁት እግዚአብሔር ወዳጅ ሊሆናችሁ ይችላል።
ምስጋና አለኝ፣ ምስጋና አለኝ፣ ውለታው
ከምንም በላይ አለን ከምንለው ነገር ሁሉ በላይ እግዚአብሔር በሕይወታችን ሰልፍ ውስጥ ይሁን። ያን ጊዜ የድል ዝማሬ አለ። ያን ጊዜ አሸናፊነት አለ።
ስለበዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅር ያለን የቅዱሳን አምላክ አባታችን ፈጣሪያችን መድኃኒታችን ሕይወታችን የኑሯችንና የሕይወት ሁሉ መሰረት የሆነን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅዱስ እና ሕያው ዘላለማዊ አባታችን እግዚአብሔር እንደ በደላችን ሳይሆን፣ እንደ ኃጢአታችን ሳይሆን፣ እንደ ልባችን ክፋት ሳይሆን ፍጹም በሆነው አባታዊ ይቅርታው ምሕረቱ ጎብኝቶን ይህችን ዕለት በዕድሜያችን ላይ ጨምሮ በዚህ ታላቅ በሆነው ቅዱስ ስፍራ ላይ ተገኝተን ከማለዳ ጀምሮ በጸሎተ ቅዳሴው የባረከን፣ ልዩ በሆነው የዝማሬ አገልግሎት ያጽናናን፣ በቀሪው ጊዜ በሚኖረን የእግዚአብሔር ቃል ደግሞ ለሕይወታችን የሚጠቅም በመንፈስ በጥበብ በሞገስ በእሱና በሰው ፊት ልናድግ የምንችልበትን የቃሉን በረከት ያድለን። እግዚአብሔር አስተማሪ ነውና እሱ መካሪ ስለሆነ በእኔም ሆነ በእናንተ ሕይወት ውስጥ የጎደለውን ስለሚያውቅ እንደ ሰው ሳይሆን እንደሱ ፈቃድ መናገርበትን አንደበት እግዚአብሔር ይስጠኝ። እናንተም ደግሞ የሰው ነገር ስትሰሙ በነበራችሁበት ጆሯችሁ ሳይሆን ረቂቅ የሆነውን የእግዚአብሔርን የመንግስቱን ቃል ልታስተውሉ በምትችሉበት እዝነ ልቦናችሁ ትሰሙ ዘንድ እግዚአብሔር ይርዳችሁ። የእሳትን ኃይል የሚያጠፋ የእምነት ኃይል፣ የእሳትን ብርታት፣ የእሳትን ጉልበት የሚያጠፋ የእምነት ኃይል። ዕብራውያን ምዕራፍ 11 ቁጥር 34። እንደ እግዚአብሔር ፍቃድ ለትምህርታችን የመረጥኩት ርዕስ ይህ ነው። ብፁዓን አባቶቼ፣ አበው ካህናት፣ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ ዛሬ በዚህ ቃል ስንማር ቀደም ብሎ አባታችን እንደተናገሩት ይሄ የምንኖርበት ዓለም የሰው ልጆችን እምነት እየሸረሸረ እምነት አልባ እንዲሆኑ እያደረገ፣ እምነት ከማጣታቸውም የተነሳ ጨካኞች እንዲሆኑ እያደረገ፣ ግፈኞች እንዲሆኑ እያደረገ፣ አመፀኞች እንዲሆኑ እያደረገ፣ በሚሰሩት ርኩሰት በሚፈጽሙት በደል የማይጸጸቱ እንዲሆኑ እያደረገ ባለ በዚህ ዓለም ላይ ስለ እምነት መናገር ከባድ ነው። ምክንያቱም እምነት እንዲኖረን እምነት እንድናገኝ እግዚአብሔር ሊረዳን ያስፈልጋል። እግዚአብሔር ካልረዳን በስተቀር በዚህ ክፉ ዓለም እምነት ይዞ መገኘት ከምንም በላይ አስቸጋሪ እየሆነ ነው። አዋቂዎች እየሳቱ ያሉበት ጊዜ ነው። በቅድስና ያሉ ሰዎች በርኩሰት ውስጥ እየኖሩ ያሉበት ጊዜ ነው። እውነትን በአደባባይ ሲናገሩ የነበሩ ሰዎች ያለምንም ፍርሃት ሐሰት እየተናገሩ ያሉበት ጊዜ ነው። ቀኑ ጨለማ ነው የሚሉበት ጊዜ ነው እና በዚህ ጊዜ ውስጥ የእምነትን ታላቅነት ለመናገር የእምነትን ኃይል ለመቀበል እግዚአብሔር እንዲረዳን ያስፈልጋል። የምንናገረው ተረት ተረት እንዳይመስላችሁ፣ የምንናገረው ነገር ውሸት መስሎ እንዳይታይ፣ የማይሆን ነገር የማይቻል ነገር የምንናገር እንዳይመስለው ትውልዱ። ስለሚቻል ነገር ስለምናወራ፣ ስለሚሆን ነገር ስለምንናገር፣ በሰው አቅም ሳይሆን፣ በሰው ብልሃት ሳይሆን፣ በሰው ዕውቀት ሳይሆን፣ በሰው ብልጽግና ወይም በሰው ስልጣን ሳይሆን በእግዚአብሔር ስለሚቻል ነገር ስለምንናገር ይህንን የእግዚአብሔርን እውነት ለመቀበል የሚያስችል ልብ ለሁላችንም ይስጠን። እግዚአብሔር ስለሚችለው ነገር፣ እግዚአብሔር ስለሚሰራው ነገር ነው የምንናገረው። እናንተ ስለምትችሉት አይደለም። እናንተ ማድረግ ስለሚቻላችሁ ነገር አይደለም። እሱማ ቢሆን ኖሮ እዚህ መምጣት ባላስፈለገን ነበረ። ስለማንችለው ነገር ግን በእግዚአብሔር መቻልን ስለምንችለው መንፈሳዊ ነገር ለመናገር ነው። ታላቁ ሐዋርያ ቅዱስ ጳውሎስ ለትምህርታችን በመረጥነው ኃይለ ቃል የእግዚአብሔር ቅዱሳን እግዚአብሔር በሰጣቸው የእምነት ኃይል ስለሰሩት አስገራሚና አስደናቂ ነገር በዝርዝር ጽፎልናል። ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ያለውን ብታነቡ የእግዚአብሔር ቅዱሳን የሆኑ ሰዎች እግዚአብሔርን ከማመናቸው የተነሳ ስለሰሩት አስገራሚና አስደናቂ ነገር በዝርዝር ጽፎልናል። በተለይ ከቁጥር 32 ጀምሮ ያለውን አነባለሁ። እንዲህ ይላል። እንግዲህ ምን እንላለን? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። እግዚአብሔር ሲመርጥና እግዚአብሔር ሲሰጥ በእምነት የማይቻል ነገር የለም። የዛሬው በዓል በእምነት እንዴት ወደ መንፈሳዊ ድል እንደምንሸጋገር የሚያስተምር በዓል ነው። እምነት ያላቸው ሰዎች በማይቻለው ነገር ሁሉ ላይ ችሎታ ማግኘት እንደሚችሉ የሚያረጋግጥ፣ ዓለም ሊቀበለው የማይችለውን ነገር በእምነት ልንቀበል እንችላለን። ታላቁ ሐዋርያ ቅዱስ ጳውሎስ እምነት ምን ያህል ላመኑ ሰዎች አቅማቸው እንደሆነ፣ ጉልበታቸው እንደሆነ፣ ችግሮቻቸውን ሁሉ ሊሻገሩበት የሚችሉበት ኃይላቸው እንደሆነ፣ በዚህ በምንኖርበት ዓለም ያሉ ችግሮችን ብቻ አይደለም፣ ገና ያልመጡ ወደፊት ያሉትን ችግሮች ሁሉ መሻገር የሚቻልበት ጉልበት እምነት እንደሆነ የመሰከረበት ምዕራፍ ነው። እንዲሁ በከንቱ አልተሰበሰብንም። እኔና እናንተን እግዚአብሔር በዚህ ታላቅ በዓል ወደዚህ ቅዱስ አደባባይ ሲጠራን በእያንዳንዳችን የግላችን ሕይወት ውስጥ ከኛ አቅም በላይ በሆነ ነገር የምንሰቃይ ሰዎች አለን። በሕመም ስቃይ ውስጥ ያሉ ሰዎች፣ በማጣት ስቃይ ውስጥ ያሉ ሰዎች፣ በብቸኝነት ስቃይ ውስጥ ያሉ ሰዎች፣ በልዩ ልዩ የሕይወት ችግር ውስጥ በስቃይ ያሉ ሰዎች አሉ። እነዚህ ሁሉ በእግዚአብሔር ኃይል ከእምነት በሚያገኙት ኃይል ድል ማድረግ እንደሚችሉ እግዚአብሔር ሊነግረን ይሄንን ቀን ለእኛ ሰጥቶናል። ክብር ምስጋና ለእርሱ ይሁን። ክብር ሁሉ ለእርሱ ይሁን። እንደ እግዚአብሔር ቃል በተወሰኑ የመጽሐፍ ቅዱስ ክፍሎች ላይ የእግዚአብሔር ቅዱሳን በእምነት ኃይል ስለሰሩት አስገራሚ ነገር በጥቂቱ እናያለን። እምነት ስንል ምን ማለታችን ነው? እምነት የሌለው ፍጥረት የለም። ሁሉ በየራሱ ያምናል። እውቀቱን የሚያምን አለ። ገንዘቡን የሚያምን አለ። ወገኑን የሚያምን አለ። ጣዖት የሚያምን አለ። ቀንን የሚያምን አለ። ጊዜ ለይቶ ሰዓት መርጦ የሚያምን አለ። ቁጥር የሚያምን አለ። እንደዚሁ ደግሞ እግዚአብሔርን የሚያምን አለ። ክብር ምስጋና ለእርሱ ይሁን። እግዚአብሔርን የሚያምን ደግሞ አለ። ከባዱ እምነት ይሄ ነው። ምክንያቱም እግዚአብሔርን ያየው ማንም የለም። በዓይን የማይታይ፣ በእጅ የማይደሰስ፣ በዚህ ዓለም ሚዛን የማይለካ፣ በሃይማኖት ብቻ የምናረጋግጠው ቢኖር እግዚአብሔር ነው። ታላቁ ሐዋርያ ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ በምዕራፍ 11 ቁጥር 1 ላይ የእምነትን ቃል ሲተረጉም እንዲህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ተስፋ የምናደርገው እግዚአብሔርን መኖሩን የሚያረጋግጥልን ነው። የማናየውን እግዚአብሔር እንዳለ የሚያረጋግጥልን ነው ይላል። የማይዳሰሰውን እግዚአብሔርን እንድንዳስሰው የሚያደርግ ነው። ልንጨብጠው ልንነካው የማንችለው እግዚአብሔር በእምነት በተዘረጋ እጅ ልንነካው እንችላለን፣ ልንዳስሰው እንችላለን። ዛሬ በዚህ ቅዱስ ስፍራ የሰበሰባችሁ የእግዚአብሔር ልጆች በሃይማኖት እጃችሁን ከዘረጋችሁ በመቅደስ ውስጥ በረድኤት ሊጎበኘን የመጣውን እግዚአብሔር ነክታችሁ ትወጣላችሁ፣ ዳሳችሁ ትወጣላችሁ። ከእርሱ በሚገኝ የዘላለም በረከት ተባርካችሁ ትወጣላችሁ። እውነተኛ እምነት ሲኖረን እግዚአብሔርን መንካት እንችላለን። እውነተኛ እምነት ሲኖረን እግዚአብሔርን ማየት እንችላለን። እውነተኛ እምነት ሲኖረን እግዚአብሔርን መኖሩን ማረጋገጥ እንችላለን። እምነት ኃይል ይሆናል፣ ጉልበት ይሆናል፣ የፈውሳችን ምክንያት ይሆናል። ቅዱስ ጳውሎስ በዚህ ለሮም በጻፈላቸው መልእክቱ በምዕራፍ 10 ቁጥር 14 ላይ ይሄ እምነት እንዴት እንደሚገኝ ተናግሯል። እግዚአብሔርን እስከ መንካት እስከ መዳሰስ ሊያደርሰን የሚችለው እምነት፣ የማይታየውን እግዚአብሔርን ማየት እስክንችል ዓይናማ ሊያደርገን ስለሚችለው እምነት፣ ማንም የማይችለውን ነገር እንድንችል ጉልበት ሊሰጠን ስለሚችለው እምነት ይህን እንዴት ማግኘት እንደምንችል በሮሜ መልእክቱ በምዕራፍ 10 በቁጥር 14 ላይ የተናገረውን ቃል አነብላችኋለሁ። እንግዲህ ይላል፣ ያላመኑበትን እንዴት አድርገው ይጠሩታል? እግዚአብሔር ብሎ ለመጥራት፣ ጌታ ሆይ ብሎ ለመጥራት፣ ክርስቶስ ብሎ ለመጥራት ማመን ያስፈልጋል። ካላመኑበት እንዴት አድርገው ይጠሩታል ይላል። ባልሰሙትስ እንዴት ያምናሉ ይላል። ሳንሰማ ማመን አንችልም። ስለዚህ ይሄ እግዚአብሔርን እስከ መዳሰስ፣ እግዚአብሔርን እስከ ማየት፣ በእግዚአብሔር በረድኤት እስከ መጎብኘት ሊያደርስ የሚችለውን እምነት ለማግኘት ቅዱስ ጳውሎስ ምን ይላል? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራች ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲህ ይላል እምነት ከመስማት ነው ይላል። ከኔ ጋር ናችሁ? እምነት ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል በክርስቶስ ነው ይላል። ክብር ምስጋና ለእርሱ ይሁን። መስማትም በእግዚአብሔር ቃል በክርስቶስ ነው። የእግዚአብሔርን ቃል በመስማት ስለሚገኝ እምነት፣ የእግዚአብሔርን ቃል በመስማት እግዚአብሔርን ለማየት፣ እግዚአብሔርን ለመዳሰስ፣ እግዚአብሔር ለመባረክ የሚያስችለውን እምነት ለማግኘት እንደሚረዳን ቅዱስ ጳውሎስ ተናግሯል። በዚህ እምነት ብዙ የእግዚአብሔር ቅዱሳን ድንቅ የሆኑ የማይቻሉ ነገር ግን ከእምነት የተነሳ የተከናወኑ የቅዱሳን ስራዎች በመጽሐፍ ቅዱስ ውስጥ ተመዝግቦልናል። አንዱ እምነት ያለው ሰው ምንም ነገር ከማይገኝበት ደረቅ ከሆነ አንዳች ተፈልጎ ከማይገኝበት ባዶ ከሆነ ስፍራ ላይ ማግኘት ይችላል። ልብ አድርጉ። በየትኛውም ፍልስፍና በየትኛውም ሳይንስ ከባዶ ነገር ማግኘት አይቻልም። ባዶ ባዶ ከሌለ የለ። እግዚአብሔር ካለ ግን ከባዶ ነገር ማግኘት ይቻላል። እግዚአብሔር ካለ ግን እዚህ ቦታ ምንም የለም፣ አንዳች ነገር አይገኝበትም ከተባለ ቦታ ላይ ማግኘት ይቻላል። ሮሜ ምዕራፍ 4 የተጻፈውን አንድ ታሪክ እናነባለን። የእምነት አባት ስለሆነው ስለ አብርሃም ምዕራፍ 4 ቁጥር 18 እንዲህ ይላል። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሥጋና የሳራ ማኅፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። የሚገርም ቃል። አባታችን አብርሃም እግዚአብሔር ከካራን ውጣ ሲለው፣ እግዚአብሔር ሲጠራው ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። በዚያ ጊዜ አብርሃም እምነት ያለው አባት ስለነበረ የጠራው አምላኩ እግዚአብሔር ምንም እንኳን የ75 ዓመት ሽማግሌ ሰው ቢሆን ከዚያ ከደረቀና ከደከመ ጉልበቱ ዘር ሊሰጠው እንደሚችል አመነ። ይሄን ጥሪ በእምነት ተቀብሎ ካለበት ስፍራ ሊወጣ የሚችል ማን? ዛሬ ብዙ ጥያቄ እንጠይቃለን እኮ። እግዚአብሔር ትችላላችሁ እያለ እኮ እኛ አንችልም ነው የምንለው። እግዚአብሔር እኮ ይሆናል እያለ እኮ እኛ አይሆንም ነው የምንለው። እግዚአብሔር እኮ ይቻላል እያለ እኛ አይቻልም እንላለን። አብርሃም ግን የእምነት አባት የሆነው አብርሃም እግዚአብሔር ሲጠራው ጌታ ሆይ አንደኛ አላውቅም፣ እስከ ዛሬ ድረስ የት ነበርክ አላለው። ምክንያቱም እስከዚያ ቀን ድረስ አብርሃም ጣዖት የሚያመልክ ሰው ነበር። እግዚአብሔር አነጋግሮት አያውቅ። እግዚአብሔር ድምፁን ሰምቶ አያውቅ። ከእግዚአብሔር ጋር ተነጋግሮ አያውቅ። የመጀመሪያውን የእግዚአብሔርን ጥሪ በእምነት ሳይጠራጠር ተቀበለው። ምክንያቱም እግዚአብሔር እንደሚችል አወቀ። ስለዚህ አብርሃም ወጣ። አብርሃም ከወጣ በኋላ እግዚአብሔር የነገረውን ቃል ተስፋ አድርጎ ጠበቀ። 25 ዓመት ሙሉ ታገሰው። የሚገርም ነው። እንደ ጠራው አልሰጠውም። ከካራን እንዳወጣው የተስፋውን ዘር ይስሐቅን አልሰጠው። 25 ዓመት ሙሉ አስጠበቀ። እኔና እናንተ መቼ ነው ክንዳችን የሚዝለው? አንድ ቀን ይቆያል። ሰዓታት መቆየት እንችላለን። ቅዳሴው ረዘመብን የምንል ሰዎች አይደለም። የሁለቱ ሰዓት ቅዳሴ 4 ሰዓት የሚሆንም ከእሱ ጋር ያለንን ንግግር እንኳን በትዕግስት መጨረስ የማይቻለን ደካሞች፣ ታላቁ የእምነት አባት አብርሃም ግን እግዚአብሔር ሲጠራው 25 ዓመት እግዚአብሔርን ጠበቀ። እንዴት አይነት አስገራሚ ትዕግስት! የሚገርመው አብርሃም ከ25 ዓመት በኋላ 100 ዓመት ሆነው። እዚህ ውስጥ 100 ዓመት የሞላችሁ አላችሁ የላችሁ? 100 ዓመት ላይ የ100 ዓመት ሰው ምን ይመስላል? በጣም የደከመ ሰው ነው። ጉልበቱ የሚንቀጠቀጥ ሰው፣ የዛለ ሰው ነው። አቅመ ቢስ ሰው ነው። ብዙ መራመድ የማይችል ሰው ነው።
እግዚአብሔር ግን በዚያ ሽምግልና ውስጥ ካለ የ100 ዓመቱ ሽማግሌ እንደ 30 ዓመት ወጣት ጉልበት ይኖረዋል። ክብር ምስጋና ለእርሱ ይሁን። አቅም ይኖረዋል። እግዚአብሔር በሽምግልና ውስጥ ካለ አቅም አለ። እግዚአብሔር በሽምግልና ውስጥ ካለ ጉልበት አለ። እግዚአብሔር በሽምግልና ውስጥ ካለ ገና ድንቅ የሆነ ነገር ስራ መስራት ትችላለህ። እኛ ገና በልጅነት ያረጀን ሰዎች እኮ ነን። አብርሃም ግን በሽምግልናው እግዚአብሔር ጉልበት ሰጠ፣ ሳይደክም ይላል። የ100 ዓመቱን አካል ምውት የሆነው ዘር የማይገኝበትን ጉልበቱን ሳይጠራጥር ሳይደክም 90 ዓመት የሆናትን የሚስቱን የሳራን ማኅፀን በሃይማኖት አየ። ስንቶቻችን ያለንን ደረቅ የሆነውን ነገራችንን በሃይማኖት ማየት ተስኖን ዘር ያጣን፣ ፍሬ ያጣን፣ መስጠት ከሚቻለው አምላክ እግዚአብሔር ዘንድ ሆነን ነገር ግን ከሃይማኖታችን ደካማነት የተነሳ ከደረቅ አካል ላይ ዘር መስጠት የሚቻለውን እግዚአብሔር በእርግጠኝነት ማመን ስለተቸገር ብዙ ነገር የሌለን ሰዎች እኮ ነን። ብዙ ነገር የሌለን። አብርሃም ግን በዚያ በደከመ ጉልበቱ በዛለ ጉልበቱ ሳይደክም ይላል የሳራን ማኅፀን በእምነት አየ። እግዚአብሔርም ከሽምግልናው ዘር ሰጠው። የማይቻለውን እንዲችል አደረገው እግዚአብሔር። ለካ እግዚአብሔር እንዲህ ማድረግ ይችላል። በማይቻለው ነገር ችሎታ መስጠት ይችላል። በማይሆነው ነገር ላይ እግዚአብሔር እንዲሆን ማድረግ ይችላል። ባዶ ከሆነ ነገር እግዚአብሔር መስጠት ይችላል። ምንም ከሌለበት ነገር ላይ እግዚአብሔር ብዙ በረከት መስጠት ይችላል። እግዚአብሔር ይርዳን። ባዶ የሆነውን ነገራችንን በእምነት እንድንመለከት እግዚአብሔር ይርዳን። የጣልነውን ምንም ነገር የለውም አይጠቅምም ብለን የተውነውን ነገር በእምነት እንድናነሳው የሚጠቅም እንዲሆን እግዚአብሔር ያድርግልን። ይህ ጭብጨባ ነው ወይስ ወቀሳ ነው? ይሄን ማድረግ ለሚቻለው ለአምላካችን በእልልታ በጭብጨባ ክብር ስጡ። እግዚአብሔር ይችላል። እምነት ካለ የማይቻል ነገር የለም ወገኖች፣ የእግዚአብሔር ልጆች በእምነት ሁሉን ማድረግ እንችላለን። ለዚህ ነው መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም ይላል። እንዴት የሚገርም ቃል ነው! ስንት ነገር ተስኖናል እኮ እኛ በስንቱ ነገር አቅመ ቢሶች ሆነናል። በስንቱ ነገራችን ደካሞች ሆነናል። ብዙ ትልቅ ነገር አይፈልግም። የሰናፍጭ ቅንጣት ታክል ይላል። እንዴት የምታንስ ዘር መሰላችሁ! ሰናፍጭ እጅግ በጣም ትንሽ ናት። በጣም ትንሽ በሆነ እምነት አለ እግዚአብሔር ተራራውን ተነቀልና ከዚህ ሂድ ብትሉት ይሆናል። ሄዳችሁ በሳንዲያጎ ተራሮች አጠገብ ቆማችሁ አንተ ተራራ ሆይ ተነስና ሂድ ብትሉት ይቻላችኋል ማለት እኮ። የቱን ያህል እምነት ቢኖረን፣ የሰናፍጭ ቅንጣት ታህል እምነት ማለት ትንሽ እምነት ቢኖረን ከዚህ በኋላ ምን የሚሳናችሁ ነገር የለም። የሚሳናችሁ ነገር የለም። የማትችሉት ነገር የለም። አለን የምትሉትን ነገር ብቻ አይደለም፣ የሌላችሁን ነገር ሁሉ እግዚአብሔር መስጠት ይችላል። ምክንያቱም በእምነት የእግዚአብሔር ቅዱሳኖች ብዙ ስራ ሰርተዋል። በዚህ ቃል ዛሬ ስለምናከብረው በዓል ጥቂት እናያለን። ዛሬ በእምነት እሳት አቅመ ቢስ የሆነበት ቀን ነው። ክብር ምስጋና ለእርሱ ይሁን። የ fire department አያስፈልገንም እሳትን ለማጥፋት እግዚአብሔር ከኛ ጋር ከሆነ፣ እምነት ካለ።
911 መደወል አያስፈልገንም። እሳትን ማጥፋት የሚችል እምነት እዚህ ቤት ውስጥ አለ። እነዚህ በምርኮ የተወሰዱ ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል ይባላሉ። ከኢየሩሳሌም የተማረኩ ናቸው። እንዲኖሩ የተደረጉበት ምድር የፋርስ የባቢሎን ምድር ነው። እግዚአብሔር የማይታወቅበት ምድር፣ እግዚአብሔር ስም የማይጠራበት ምድር፣ በጨረቃና በፀሐይ አምልኮ የሚፈጸምበት ምድር፣ በጥንቆላ በአስማት በሞራ ገላጮች አምልኮ የሚከናወንበት ምድር፣ አስማተኞች በከፍታ ወንበር ላይ የተቀመጡበት ምድር፣ የእግዚአብሔርን ስም የሚጠሩ ሰዎች አንገታቸውን እንዲደፉ የሚደረግበት ምድር ነው። ነገር ግን ወገኖች፣ የእግዚአብሔር ልጆች የምናመልከውን የምናቅ ሰዎች ከሆንን የቱንም ያህል ያለንበት ቦታ የምንኖርበት አካባቢ እግዚአብሔር ስሙ የማይጠራበት እንኳን ቢሆንም ከኛ የእምነት ታላቅነት የተነሳ የማይታወቀውን እግዚአብሔርን ለማያውቁ መግለጽ የምንችልበት እምነት ሊኖረን ይችላል። እነዚህ ወጣቶች በስደት በሄዱበት አገር ሲኖሩ መጀመሪያ ያደረጉት ነገር ምንድን ነው? በምድሪቱ ርኩሰት እንዳይረክሱ ከንጉሱ የሚተርፈውን መብልና የሚቀዳውን ጠጅ አንጠጣም አሉ ይላል። እንዴት አይነት ውሳኔ ነው! ከምድሪቱ ርኩሰት እንዳይኖር። ግድ የለም እኮ እምነት በልብ ነው። እንደ ቦታው መኖር ያስፈልጋል። አልተመቻመቹም። ከቦታው ጋር አብሮ ራሳቸውን ማስኬድ አልፈለጉም። ከሀገራቸው ከኢየሩሳሌም ይዘውት የመጡትን እምነት በባዕድ ምድር በአደባባይ መግለጥ ፈለጉ። ያን ጊዜ በእስር ቤት ሳሉ ለመጋቢው አይ እኛን ተወን፣ ግድ የለም ለእኛ ቆሎና ውሃ ብቻ ስጠን አሉት። አይ ይሄማ አይሆንም፣ ያስወቅሰኛል። ንጉሱ ፊት በቀረባችሁ ጊዜ ከስታችሁ ጠቁራችሁ ባያችሁ ጊዜ እኔ ይፈረድብኛል፣ አይሆንም። ጮማ ካልበላችሁ ጠጅ ካልጠጣችሁ አይሆንም። ያን ጊዜ ዳንኤል ለምነው፣ እባክህ ተወን፣ 10 ቀን ስጠንና በዚህ ፈትነን፣ ጮማ ከቆረጡ ጠጅ ከጨለጡት በላይ እኛ ካላማረብን ያን ጊዜ እንበላለን። 10 ቀን ሰጣቸው። ለካ እምነት ካለ ቆሎ ጮማ ይሆናል ወገኖች። ለካ እምነት ካለ ውሃ የማር ጠጅ መሆን ይችላል። ለካ እምነት ካለ የተናቀው ነገር የከበረ ነገር መሆን ይችላል። 10 ቀን በኋላ ሲታይ ጮማ የበሉትም ቀረቡ፣ ቆሎም የቆረጠሙት ቀረቡ። መልካቸው ሲታይ ማን በለጠ? ቆሎ የበላው። እግዚአብሔር የተመሰገነ ይሁን። ክብር ስጡ ለእግዚአብሔር። ቆሎ በልተህ እንዲያምርብህ ማድረግ ይችላል። የተከበራችሁ የእግዚአብሔር ልጆች፣ ቆሎ በልተህ ውሃ ጠጥተህ እንዲያምርብህ ማድረግ ይችላል። ሂዱ የኢትዮጵያን ገዳማት ተራሮች ውስጥ ተመሽገው ስለ ሀገር ስለ ሕዝብ የሚጸልዩ የቅዱሳንን ሕይወት እዩ። ከእኛ ይልቅ ያማረው እኮ የእነሱ መልክ ነው። የተመቸንን ከምንለው በላይ በየገዳማቱ በየአለት ስንጣቂ ውስጥ ከዚህ ዓለም ከላመው ከጣመው ምግብ ተለይተው ስለ እግዚአብሔር መንግሥት ራሳቸውን የሚያስርቡ የሚያስጠሙ ቅዱሳን መልካቸው የተሻለ ነው። እግዚአብሔር የተመሰገነ ይሁን። በዚህ የተረጋገጠ እምነት እግዚአብሔር ስላሳያቸው ንጉሥ ናቡከደነጾር ጣዖት አቁምና ስገዱ ብሎ በሀገሩ ግዛት የሚኖሩትን ሁሉ ሲያሰግድ እነዚህ በውሃና በቆሎ እምነታቸውን ያረጋገጡ ወጣቶች አሁንስ አንሰግድም አሉ። ለምን? እግዚአብሔር ምልክት ሰጥቷቸዋል። ከእነርሱ ጋር እግዚአብሔር እንደሆነ አሳይቷቸዋል። ያን ጊዜ የንጉሡ ሰራተኞች ንጉሥ ፊት ቀረቡና ንጉሥ ሆይ 1000 ዓመት ንገስ፣ አንተ እኮ ላቆምከው ምስል አንሰግድም ያሉ ከባዕድ ማርከህ ያመጣሃቸው ሶስት ወጣቶች አሉ በመንግስት አሉት። ንጉሡ ተበሳጨ ይላል። እስኪገባው ድረስ እኮ ነው ሰው የሚበሳጭ አይደለም።
አንዳንድ ጊዜ ተበሳጭተን ተበሳጭተን አረን እርር ድብን ብለን ሲገባን መሳቅ እንጀምራለን። እስኪገባን ነው የምንበሳጨው። እውነት እስኪገለጥልን እኮ ነው ፊታችን የሚጠቁረው አይደል? ሲገባን ሁሉን እንተዋለን። ተበሳጨ ይላል። በዚህ ጊዜ አስጠራቸውና የምሰማባችሁ ነገር ምንድን ነው? አሁን እኔ ላቆምኩት ምስል ትሰግዳላችሁ። የመሰንቆውን የእምቢልታውን፣ የመሰንቆ የሚባለው ተመልከቱ፣ በፊት ጣዖት ፊት የሚመታበት ነው። የጣዖት ማምለኪያ ነበር። እኛ ክብር ምስጋና ይሁን፣ አሁን ማርከን ለእግዚአብሔር አድርገነዋል። እግዚአብሔር የተመሰገነ ይሁን። የመሰንቆውን የክራሩን የእምቢልታውን ድምፅ በሰማችሁ ጊዜ በንጉሥ ናቡከደነጾር ባቆመው ምስል ስር ጣዖት የሚመሰገንበት መሳሪያ ነበር። ዛሬ ቤተ ክርስቲያናችን በመሰንቆ በክራር ታመሰግናለች አይደለም? በፒያኖ እንደምናመሰግነው ማለት ነው። ቅር አይበላችሁ። ምን ነው ዝም አላችሁ? ፒያኖ ላይ ለእግዚአብሔር ክብር ስጡ። በጭብጨባ በእልልታ አመስግኑ እግዚአብሔር። ያን ጊዜ እነዚህ ወጣቶች አልሰገዱ። ታሪኩን ላሳጥርላችሁ። ንጉሥ ተበሳጨ ይላል። እነሱ ለመቅጣት የነደደውን እሳት እጥፍ ድርብ አድርጋችሁ አንድደዋል። ወይ ፍንክች! እምነት ካለህ ልብህ እኮ ይደነድናል። እግዚአብሔር ላይ የተመረኮዘ፣ እግዚአብሔር ላይ የተደገፈ ልብ ካለ ፊት ለፊት የምታየው ነገር አያስፈራህም፣ አያስደነግጥህም። እንዲያውም መቼ ያን መከራ በተቀበልኩት ያሰኛል። በዚህ ጊዜ ንጉሡ ሌሎች ጠንካራ እነዚህን ወጣቶች ተሸክመው እሳቱ መሃል ሊወረውሩ የሚችሉ ሰዎችን አዘጋጀና ነገስታቱን ሹማምንቶቹን በሰገነት ላይ አስቀመጠና የነዚህ በእምነት የጸኑትን ወጣቶች ስቃይ እንዲያዩ በሰገነት ላይ ተቀመጡ። ወዲያውኑ ንጉሡ እንዲወረወሩ አደረገ። ያን ጊዜ ከእሳቱ ወላፈን የተነሳ ወጣቶቹን የወረወሩትን የጦር መኮንኖች ወላፈኑ ገደላቸው ይላል። የሚገርም ነው። አንዳንዱ እሳት ሳይነካው ይሞታል። እግዚአብሔር ከሌለህ እንደዚህ ነው። እግዚአብሔር ያለ ካልሆንክ በስተቀር እሳት ውስጥ መግባት አያስፈልግህም እንድትሞት፣ ከደጅ ትሞታለህ። እነዚያ ግን በሃይማኖት በእግዚአብሔር የታመኑ እሳት ውስጥ ከገቡ በኋላ ንጉሡ ሲያይ የጣለው ስንት ነው? ሶስት ሰው። ንጉሡ ከመቀመጫው ተነሳ፣ የጦር አዛዦቹን አስጠራ። ምንድን ነው የማየው አለ። እኔ የጣልኳቸው ሶስት ሲሆኑ አራተኛ ይታየኛል አለ። እግዚአብሔር የተመሰገነ ይሁን። ሌላ ያለው የአማልክትን ልጅ የሚመስል ሌላ አራተኛ ይታየኛል። ያ ማን ነው? መልአኩ ቅዱስ ገብርኤል። እንደዚህ ነው። በእግዚአብሔር ስትታመኑ በተወረወራችሁበት የመከራ ጉድጓድ ውስጥ የእግዚአብሔር መልአክ አብረው ይገባሉ። በተጣላችሁበት እስር ቤት አብረው ይገባሉ። አራተኛ ይታየኛል። ታስረው ነበረ፣ ነገር ግን ተፈተዋል። በእሳት ውስጥ ይመላለሳሉ። እንዴት አይነት አስገራሚ እምነት ነው! እሳት ውስጥ እንድንራመድ ሊያደርግ የሚችል እምነት እዚህ መቅደስ ውስጥ አለ። በእግዚአብሔር ስንታመን እግዚአብሔር እንዲህ ይረዳል። ከዚህ በኋላ ንጉሡ ምን አለ? በሉ አስወጡልኛል። የሚገርም ነገር ተናገረ ንጉሡ ካስወጣቸው በኋላ በምዕራፍ 3 ላይ ቁጥር 28 ላይ እንዲህ ይላል። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክን እንዳያመልኩ ለእነርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎንም አምላክ ይባረካል። እግዚአብሔር የተመሰገነ ይሁን። የማያምኑትን እንዲያምኑ ማድረግ የሚችል እምነት ይሄ ነው። መታመን ከቻለ፣ እግዚአብሔር ላይ ማረፍ ከቻለ፣ ነገራችንን ሁሉ በእርሱ መተው ከቻለ፣ እግዚአብሔር የእኛን ብቻ ክብር መግለጽ ሳይሆን እግዚአብሔር ለሌሎች ጥቅም እንድንሆን ያደርገናል። ክብር ምስጋና ለእርሱ ይሁን።
አንዳንድ ጊዜ እግዚአብሔር ሳይኖረን ሲቀር ለሌሎች ጥቅም ሳይሆን ጉዳት እንሆናለን። ፈውስ ሳይሆን ሕመም እንሆናለን። መንገድ ሳይሆን እንቅፋት እንሆናለን። የሚመች ሳይሆን የምንቆረቁር እንድንሆን ያደርገናል። እግዚአብሔር ግን በሕይወታችን ሰልፍ ውስጥ ካለ፣ እግዚአብሔር በኑሯችን እርምጃ ውስጥ ካለ፣ እግዚአብሔር በትዳራችን ውስጥ ካለ፣ እግዚአብሔር በየግል ሕይወታችን ስፍራ ካለው ከኛ አልፎ እኛን ለሌሎች ጥቅም ማድረግ ይችላል። አናንያ፣ አዛርያ፣ ሚሳኤልን ለማያምነው ለንጉሥ ናቡከደነጾር መለወጥ ምክንያት አደረጋቸው። የማያውቀውን አምላክ እግዚአብሔርን እንዲያውቅ አደረጋቸው። የተከበራችሁ የእግዚአብሔር ልጆች፣ እኔና እናንተ በዚህ በታላቁ በቅዱስ ገብርኤል በዓል ላይ ስንሰበሰብ፣ ከዚህ ስንወጣ፣ እዚህም ቁጭ ብለን በልባችን ውስጥ እንዲህ አይነት እምነት እንዲኖረን እንመኛለን ወይ? እግዚአብሔር በሕይወታችን ሰልፍ ውስጥ ዛሬ በማይቻለው ነገራችን ላይ ችሎታ እንዲሰጥ መለስ ብላችሁ የሀገራችንን ታሪክ እዩ። ዛሬ ሕዝባችን እየተሰቃየ ያለበት ስቃይ፣ ሕዝባችን እየተቀበለ ያለው መከራ፣ ሕዝባችን እየተቀበለ ያለው የስቃይ ሕይወት ነገ እኮ ሊቆም ይችላል። ሌላ አያስፈልግም። የተነገረን ነገር ጥቂት እምነት ቢኖራችሁ ተራራውን ተነቀልና ወደዚያ ሂድ ብትሉት ይሆናል ያለን ጌታ ዛሬ በሀገራችን ላይ እንደ ተራራ ሸክም የሆነባትን፣ እንደ ተራራ ጭንቅ የሆነባትን እግዚአብሔር መከራዋን እንዲያስወግድላት እግዚአብሔር ይርዳን። ሕዝባችን በገዛ ሀገሩ ተሰቃይቶ ስደተኛ ሆኖ ባካኝ ሆኖ እንዲኖር ያደረገውን ተራራ እግዚአብሔር ያስወግድልን። እኛ ታግለን ሳይሆን እግዚአብሔር ከእምነት የተነሳ በሚሰጠን ኃይል ድል ለማድረግ እግዚአብሔር ይርዳን። የእኛ ትግልማ አቅመ ቢስ ነው። የእኛ ትግልማ ውሱን ነው። የእኛ ትግል የሚለካው በእኛ አቅም ነው። ነገር ግን በሕይወታችን ሰልፍ ውስጥ እግዚአብሔር ካለ ድል አለ። በሕይወታችን ሰልፍ ውስጥ እግዚአብሔር ካለ አሸናፊነት አለ። ዛሬ የለቅሶ ቀን ሊሆን ይችላል። ዛሬ የሐዘን ቀን ሊሆን ይችላል። ዛሬ የልብ ስብራት ቀን ሊሆን ይችላል። ነገር ግን እግዚአብሔር በሕይወታችን ሰልፍ ውስጥ ካለ ነገ የእልልታችን ቀን ይሆናል። ነገ የድላችንን ዝማሬ የምናቀርብበት ቀን ይሆናል። እግዚአብሔር በሕይወታችን ሰልፍ ውስጥ ካለ፣ ባዶ ነው ካላችሁ ውስጥ አብራክ እግዚአብሔር ዘር ሊሰጣችሁ ይችላል። አለን የምትሉት አልበቃ ያላችሁ ሰዎች ካላችሁ ጥቂቱ እስከ ዘመናችሁ መጨረሻ ድረስ እንዲበቃ ማድረግ ይችላል። ቀን ጨለመብኝ ያላችሁትን ቀኑ እንዳይጨልም ማድረግ ይችላል። ብቸኛ ነኝ ላላችሁት እግዚአብሔር ወዳጅ ሊሆናችሁ ይችላል። ከምንም በላይ እግዚአብሔር በሕይወታችን ሰልፍ ውስጥ ይኑር። ከምንም በላይ፣ አለን ከምንለው ነገር ሁሉ በላይ እግዚአብሔር በሕይወታችን ሰልፍ ውስጥ ይሁን። ያን ጊዜ የድል ዝማሬ አለ። ያን ጊዜ አሸናፊነት አለ። ያን ጊዜ ሁሉን ቻይነት አለ። ያን ጊዜ ፍርሃት አይኖርም። ያን ጊዜ ድፍረት ይኖራል። ያን ጊዜ ከፊት ለፊት በምናየው ነገር አንፈተንም። የወገባችንም ጅማት አይፈታም። የበለጠ እንጠነክራለን። መከራውን ለመቀበል እጆቻችንን እንዘረጋለን። ታላቁ ቅዱስ ሐዋርያ ጳውሎስ የኋላዬን እየረሳሁ ዳግመኛ ለመያዝ እጆቼን ወደፊት እዘረጋለሁ ይላል። ሃይማኖት ሲኖረን እንደዚህ ነው። የሚያስፈራን ነገር የለም። የሚያንበረክከን ነገር የለም። ተስፋ የሚያስቆርጠን ነገር የለም። ሃይማኖት ሲኖረን ወገኖቼ፣ የእግዚአብሔር ልጆች፣ የዛሬው መከራችን የነገው የደስታችን ቀን እንደሆነ መረዳት እንችላለን። የዛሬው ለቅሷችን የነገ የእልልታችን ቀን እንደሆነ መረዳት እንችላለን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።